ለዓለም ዋና ዋና ዜናዎች ጥንቅር እሸቴ በቀለን አመሰግናለሁ። አድማጮቻችን፣ ለዕለቱ የያዝናቸውና በዝርዝር ወደምናስደምጣቸው ጉዳዮቻችን ነው የምንገባው። ቀዳሚው ከአሶሳ የደረሰን ዘገባ ነው። በቤኒሻንጉል ጉሙዝ ክልል በመተከል ዞን ዲባጢ ወረዳ ጋሌሳ ቀበሌ ታጣቂዎች ባደረሱት ጥቃት አራት ሰዎች መገደላቸውን ነዋሪዎች ተናገሩ። ባለፉት ጥቂት ቀናት በታጣቂዎቹ በደረሰው ጥቃት በርካቶች ከቤት ንብረታቸው መፈናቀላቸው ተገልጿል። የዞኑ የጸጥታ እዝ በበኩሉ የጥቃቱን መፈጸም አረጋግጦ ለጥቃቱ ኦነግ ሸኔ የተባለውን ታጣቂ ቡድን ተጠያቂ አድርጓል። ዝርዝሩን ነጋሳ ደሳለኝ ከአሶሳ ልኮልናል።
የጸጥታ ችግር የሚስተዋልበት አካባቢ ተብሎ በኮማንድ ፖስት መጠበቅ የጀመረው መተከል ዞን የተለያዩ ወረዳዎች ውስጥ በሚፈጠሩት ጥቃቶች ምክንያት በንብረትና በሰው ሕይወት ላይ ጉዳት ሲደርስ ቆይተዋል። በዞኑ ድባጤ ወረዳ ጋሊሳ ቀበሌ ከሳምንት በፊት በርካታ ሰዎች በአካባቢው ሰላም ለማስፈን በስራ ላይ በሚገኘው የጸጥታ ኃይሎች መታሰራቸውን ነዋሪዎች ገልጸዋል። ከትናንት በስቲያ ደግሞ በጋሌሳ ቀበሌ ውስጥ የአራት ሰዎች ሕይወት ማለፉን ነዋሪዎች ለDW አመልክተዋል። በዲባጤ ወረዳ ጋሌሳ ቀበሌ የመሰረተ ክርስቶስ ቤተ ክርስቲያን አገልጋይ መሆናቸውን የነገሩንና በስፍራው ባለው የጸጥታ ችግር ምክንያት ለደህንነታቸው ስለሚሰጉ ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪም በተቋማቸው ላይ ጉዳት መድረሱን ገልጸዋል።
ዋጋ ክትል መኖሪያ ቤት ወፍጮ ነው የተቃጠለበት። ታከለ ጃርሶ የእኛ ዲያቆን ነው ቤቱ የተቃጠለ። 15ኛ መሰለች ገነት ጥቅምት 3 ቀን በጀጀበ ግሳ አጥቢያ የደረሰ ጥቃት ጋሌሳ ቀበሌ ውስጥ ነው። በዛ የሰው ሕይወት ላይ የሞቱ ሰዎች ደግሞ አቶ ጅራ ባዩ፣ ፍቃዱ ባዩ፣ ወይዘሮ አዛሌ ለሜሳ የ15 እድሜ ልጃገረድ ናት። ወጣት በላይ ጅራ የአስራ ወይ 14፣ 13 እድሜ ክልል ውስጥ ነው ያሉት። በቤተ ክርስቲያን ላይ ይህ ብቻ ሳይሆን 28 ሰዎች በጸሎት ነበሩ። በእነሱ ላይ ደግሞ ጥቃት ሙከራ ተደርጎ ጥይት ተተኩሶባቸዋል። ቤቱ ላይ ሶስት ጥይት በሩ ላይ ተተኩሶ በሩን እንትን አድርገው ገብተዋል። የምናየው ነው። ይሄ እንግዲህ ይሄ ነው ጥቃት የተፈጸመብን።
የነዋሪውን ቅሬታ አስመልክቶ ምላሽ የሰጡን የመተከል ዞን ኮማንድ ፖስት ሰብሳቢ ሌተናል ጀነራል አስራት ደኔሮ በጋሌሳ ጉዳት ያደረሱት በአካባቢው ይንቀሳቀሳሉ የተባሉት የሸኔ ሸማቂ ኃይሎች ያደረሱት መሆኑን ተናግረዋል። በዞኑ የአራት ክልሎች ልዩ ኃይሎች መሰማራታቸውንና ከሰላም ማስከበር ስራ ውጭ በነዋሪው ላይ ያደረሱት ጉዳት የለም ብለዋል።
የተፈጠረው ችግር ሸኔ ነው የፈጠረው። እንግዲህ እዛ ግድያ ከቆመ እኮ ረጅም ወራት ሆነዋል። ሁለተኛ 42 መሳሪያ ከሚሊሻ ተቀብለዋል። እነዚህ ሚሊሻዎች ለምን ሳይዋጉ ሰጡ? ያጋጠመው ችግር ሰምተህ ከሆነ መጀመሪያ በባጃጅ አምስት ሰዎች እየሄዱ አምስቱን ሰዎች አፍነው ሸኔዎቹ የማይፈልጉትን ለቀቁና የሚፈልጉትን ገደሉ። ከዛ እዛ አካባቢ የሲዳማ ልዩ ኃይል አለ። በኋላ ሌላ ኃይልም ጨምረን አካባቢው እንዲታሰስ ሲደረግ ውጊያ ሲገጥም እንደው መሳሪያ ሁሉ ተማርኳል እና እዛ አካባቢ ትንሽ ሰላማዊ ሰው ጉዳት ደርሶ ይሆናል። በደንብ እንትን አላልንም። አጣሩ ይለናል። አጣሪ ኮሚቴ ሄደዋል።
በቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን መረጃ መሰረት በዲባጢ ወረዳ ጋሌሳ ቀበሌን ጨምሮ በሶስት ቀበሌዎች ውስጥ ከዚህ ቀደም የተፈናቀሉ ከ40,000 በላይ ዜጎች ተጠልለው ይገኛሉ። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ተከታዩ ዘገባችን ደግሞ የሐኪሞችን የተቃውሞ ሰልፍ ከመቀሌ የተመለከተ ነው። በትግራይ የሚገኙ የጤና ባለሙያዎች በመድኃኒትና ምግብ እጥረት ምክንያት እየተፈጠረ ነው ያሉት የዜጎች ሞት በማውገዝ መቀሌ በሚገኙ የተባበሩ መንግስታት ድርጅት መስሪያ ቤቶች ደጃፍ የተቃውሞ ሰልፍ አድርገዋል። ዛሬ ቅዳሜ ጠዋት በመቀሌ በተደረገው የሐኪሞች የተቃውሞ ሰልፍ ወደ ትግራይ የሚያስገቡ መንገዶች በመዘጋታቸው መድኃኒት፣ የሕክምና ቁሳቁስና ምግብ እየገባ እንዳልሆነ ጠቅሰው በዚህም በትግራይ የዜጎች ሕይወት በሰው ሰራሽ ምክንያት እያለፈ ነው ብለዋል። ሚሊዮን ኃይለስላሴ ከመቀሌ ተከታዩን ዘገባ ልኮልናል።
ዛሬ ጠዋት መቀለ በሚገኙ የተባበሩት መንግስታት ድርጅት መስሪያ ቤቶች በራፍ ሰልፍ ያደረጉት ቁጥራቸው 1000 ገደማ የሚገመቱ በመቀለ የተለያዩ ሆስፒታሎች የሚሰሩ የጤና ባለሙያዎች በትግራይ ያለው የመድኃኒቶችና የሕክምና ቁሳቁሶች እጥረት፣ ሰው ሰራሽ ረሃብና ሞት ዓለም አውቆት እርምጃ ይውሰድበት ብለዋል። መድኃኒቶች ያስፈልጉናል። በመድኃኒቶች እጥረት ዜጎች እየሞቱ ነው። ህዝባችን ምግብ ይሻል። ህጻናቶች በምግብ እጥረት አይሙቱ። የተባበሩት መንግስታት ድርጅት ለትግራይ ጉዳይ ትኩረት ይስጥ፣ ዓለም እርምጃ ይውሰድ፣ እኛም የዓለም አካል ነን የሚሉና ሌሎች በርካታ መፈክሮች ይዘው በዩኒሴፍ፣ የዓለም ጤና ድርጅት፣ የዓለም የምግብ ፕሮግራምና IOM መስሪያ ቤቶች የተሰለፉት እነዚህ የጤና ባለሙያዎች የትግራይ ጉዳይ አፋጣኝ መፍትሄ ካልተሰጠው ጉዳዩ በዓለም ታሪክ መጥፎ አሻራ ጥሎ የሚያልፍ ነው ብለውታል።
ከሰልፈኞቹ መካከል ያነጋገርናቸው የአይደር ሪፈራል ሆስፒታል ሐኪሙ ዶክተር ፋኑስ ገብሩ እርሱ በሚሰራበት ሆስፒታል በመድኃኒት እጥረት ምክንያት መዳን በሚችል በሽታ ሰዎች በየቀኑ እንደሚሞቱ ይናገራል።
እንታይ መሲልካ፣ ሓኻይም ካብ ፖለቲካ ኣጀንዳ ውጭ ኢና፣ ሓኻይም ኢና ንሕና።
ምን መሰለህ፣ ሐኪሞች ከፖለቲካ አጀንዳ ውጭ ነን። ለበሽተኛው ሐኪም ማድረግ የሚገባው ነገር እንዳያደርግ በግብዓት ችግር ምክንያት አልቻልንም። አይናችን እያየ መፈታት በሚችል ችግር፣ መዳን በሚችል በሽታ ህዝባችን እያለቀ ነው። ይህ ነገር መጨረሻ ሊያገኝ ይገባል። የኢትዮጵያ መንግስት ዘግቶብን ሲያበቃ ዝም ሊባል አይገባም። እኛም የዓለም አካል ነን። ዓለም ሊሰማን ይገባል።
ንሕና እውን ኣካል ህዝቢ ዓለም ኢና። ኣካል ህዝቢ ዓለም ስለ ዝኾንና እውን ዓለም ክሰምዐና እኒአዎ።
ሌላዋ የሰልፉ ተሳታፊ የሆነችው የጤና ባለሙያዋ ዶክተር ርግአት ቢሻው በመድኃኒትና ምግብ እጥረት ምክንያት ሰዎች ሞተው ሬሳ መሸኘት ሐኪሙም ታማሚ አድርጎታል ትላለች።
ህጻናትን በመድኃኒት እጥረት ምክንያት እየሞትብን ናቸው። ቤት ውስጥ ረዥም ጊዜ ምግብ በማጣታቸው ምክንያት ለ acute severe malnutrition ተጋልጠው እኛ ላይ ሲደርሱም መድኃኒት የለም። ህጻናቶቹ እያየናቸው እየሞትብን ናቸው። እናቶችም ነዳጅ ባለመኖሩ ትግራይ ያሉ ገጠሮች መምጣት ባለመቻላቸው እና ብዙ እናቶች በመድማት ምክንያት ለሞት እየተጋለጡ ናቸው። የረዥም ጊዜ እንደ ስኳር፣ የደም ግፊት፣ ልብ በሽታ ያላቸው ትላልቅ ሰዎች ለሞት እየተጋለጡ ናቸው መድኃኒት ባለመኖሩና ሐኪም ሁላ በቃ ሁሌ እንደተረበሸ ነው።
የጤና ባለሙያዎቹ በተቃውሞ ሰልፋቸው ችግሩ እንዲፈታ ዓለም በኢትዮጵያ መንግስት ላይ ጫና ያድርግ ያሉ ሲሆን ይህ ካልሆነ ግን ሁኔታዎች ወደ ከፋ ደረጃ እንደሚሸጋገሩ ተናግረዋል። በኩሓ ሆስፒታል የጤና ባለሙያው አጽብሃ ገብረ መድህን።
በትግራይ ህዝብ የደረሰው ጉዳት የዓለም አቀፍ ህዝብ እንዲያውቀው፣ ህዝቡ በጣም እየተሰቃየ ነው። እኛ በሆስፒታላችን chronic patient የሚባሉ ሌሎች ሌሎች ያሉ በሽታዎች መድኃኒት የለም። በመድኃኒት እጥረት ምክንያት እየተሰቃየ ነው ያለው። በረሃብም እየሞተ ነው። ህዝባችን የሚበላ አጥቶ ቅጠል እየበላ ነው ያለው። መድኃኒት አጥቶ 30 40 ዓመታት ያለፈ የ traditional መድኃኒቶች፣ የባህላዊ መድኃኒቶች እየሄደ ነው ያለው። ወደ ጸበል፣ ወደ ሌላ እየሄደ ነው ያለው። የተሰቃየ ነው ያለውና እነዚህ ችግሮች በህዝባችን የደረሰው ችግር የዓለም ህዝብ አውቆ ቶሎ እንዲደርስለትና በተጨማሪ ለኢትዮጵያ መንግስት ጫና እንዲደረግለት።
በዛሬው የሕክምና ባለሙያዎቹ ሰልፍ ማጠቃለያ ሐኪሞቹ በትግራይ ያለው ሁኔታ የሚገልጽና ጥያቄዎቻቸው የያዘ ደብዳቤ ለተመድ ድርጅቶች አስገብተዋል። ለDW ዘገባ ሚሊዮን ኃይለስላሴ መቀለ።
ተከታዩ ዘገባችን ደግሞ የታላቁ የህዳሴ ግድብን ይመለከታል። በህዳሴው ግድብ ጉዳይ የሚመክር ዓለም አቀፍ ሲምፖዚየም ዛሬ ይጀመራል። ከሲምፖዚየሙ አስተባባሪዎች መካከል ፕሮፌሰር አቻሜለህ ደበላና መቅደላዊት መሳይ በተለይ ለዶይቼ ቬለ እንዳስታወቁት ሲምፖዚየሙ በአባይ ግድብ ዙሪያ የኢትዮጵያን አቋም ለዓለም አቀፍ ማህበረሰብ ለማሳወቅና ህጋዊ ድጋፍ ለማሰባሰብ ይረዳል ተብሎ ታምኖበታል። ታሪኩ ኃይሉ ከአትላንታ ጆርጂያ ተከታዩን ዘገባ ልኮልናል።
የአዲስ አበባ፣ ባህር ዳር፣ ጅማና አርባ ምንጭ ዩኒቨርሲቲዎች በውጭ ካሉ ተመራማሪዎች ጋር የሚመክሩበትን ይህን ሲምፖዚየም ያዘጋጀው የኢትዮጵያ የውሃ ጉዳዮች መማክርት ነው። ዓለም አቀፍ ሲምፖዚየሙን ለማካሄድ መነሻ ሀሳቡ ምን እንደሆነም አስተባባሪው ፕሮፌሰር አቻምየለህ ደበላ ይናገራሉ።
ዓለም አቀፍ ይዘት ያለው አንድ ተለቅ ያለ ጉባኤ ብንፈጥር፣ በዚያ ጉባኤ አማካይነት በተለይም ኢትዮጵያውያኖችንም ሆነ የውጭ ሰዎችን ጋብዘን የኢትዮጵያውያኖች ሳይንቲስቶች ድምፅ የሚሰማበትና በተለይም እውነታው ከምን ጋር እንደሆነ እንዲያቀርቡ በሚል ተነሳስተን ያነቃቃን ያሳሰበን።
በዚሁ ሲምፖዚየም ላይ የህዳሴ ግድቡን በተመለከተም የኢትዮጵያን ትርክት ለዓለም አቀፉ ማህበረሰብ በማስረዳት በምክንያታዊነት ላይ የተመሰረተ ህጋዊ ድጋፍ ለማሰባሰብ ታልሟል። ይህንኑ ሲምፖዚየም በሚኒስትር ማዕረግ የድንበር ተሻጋሪ ወንዞችና የህዳሴ ግድብ ዋና ተደራዳሪና አማካሪ ዶክተር ስለሺ በቀለ ይከፍቱታል ተብሎ ይጠበቃል። ሲምፖዚየሙ የአባይን ጉዳይ ከብዙ አቅጣጫ ለማየት የሚሞክር እንደሆነ ከአስተባባሪዎቹ መካከል መቅደላዊት መሳይ ለዶይቼ ቬለ ገልጻለች።
አባይን ከአንድ አቅጣጫ ብቻ ሳይሆን ከብዙ አቅጣጫ ለማየት ነው። መሀንዲሶች አሉ፣ ተደራዳሪዎች እንደነ ፕሮፌሰር ያዕቆብ አርሳኖ ነገሩን first hand ወይም ከመጀመሪያው የሚያውቁት ሰዎች ይኖራሉ። የውሃ ሳይንስ ተመራማሪዎች ይኖራሉ። የ social science ወይም የአካባቢ ሳይንስ ተመራማሪዎች ይኖራሉ። የህግ ባለሙያዎች አሉ።
እንደ መቅደላዊት ከሆነ ሲምፖዚየሙ ኢትዮጵያን ስለ ህዳሴው ግድብ በሚገባ አውቀው ለሀገራቸው ጥቅም እንዲሞግቱ ያግዛል ተብሎም ታምኖበታል።
ስለ አባይ ወይም ስለ ህዳሴ ግድብ ስናወራ ስለ አንድ ወንዝ አይደለም በኢትዮጵያ በኩል እያወራን ያለ ነው። ኢትዮጵያ ካላት የውሃ ሀብት 70%ቱን ስለሚሸፍነው ወንዝ ነው እያወራን ያለ ነው። ይሄ ማለት ካለን ደግሞ 70%ቱን ማለት ነው። ለዛም ነው እያንዳንዱ ኢትዮጵያዊ፣ እያንዳንዱ ትውልደ ኢትዮጵያዊ አባይ ለኢትዮጵያ ምን ማለት ነው የሚለውን ነገር ማወቅ ያለ ነው። ያው ብቁ የነቁ ዜጎችን ማፍራት፣ በያሉበት ለሀገራቸው ጥቅም የሚከራከሩ ዜጎችን ማፍራት ስለሆነ ሁሉም ሰው በተቻለው አቅም ባለን ኔትወርክ ሲምፖዚየሙን share ብናረግ፣ ጊዜያችንን የሚፈቅድልን ከሆነ register አድርገን ወይም ተመዝግበን እንድንሳተፍ ነው በአክብሮት እንጠይቀው።
ሲምፖዚየሙ ዛሬና ነገን ጨምሮ በቀጣዩ ሳምንት ቅዳሜና እሁድ ለ4 ቀናት ያህል በበይነ መረብ አማካኝነት በአማርኛና በእንግሊዝኛ ቋንቋዎች
ጤና ይስጥልን የተከበራችሁ የአድማጮች ማህደር ዝግጅት ተከታታዮችና ተሳታፊዎች፣ ለዛሬ ቀዳሚ ያደረግነው መልእክት የደረሰን ከሳውዲ አረቢያ ነው። ጸሐፊው ስማቸውን አልገለጹም። መልእክታቸው እንዲህ ይላል። እኔ ጅዳ በህጋዊ ቪዛ መጥቼ ለመኖሪያ ፍቃድ እድሳት በየአመቱ 10,000 ሪያል እየከፈልኩኝ 10 ዓመት ሞላኝ። አሁን ግን በኮሮና ምክንያት ስራ ስላልነበረኝ ማሳደስ አልቻልኩም። በዚህ የተነሳ ጊዜው አለፈብኝ። ለመሳፈር ፈልጌ ያለፈውን እድሳት ሳትከፍል አትሳፈርም አሉኝ። ካልሆነ እስር ቤት ግባ አሉኝ። እንደኔ ጊዜው ያለፈባቸው ብዙ ሰዎች አሉ። እስኪ መንግስት ከሰማችሁ ይላሉ ከጅዳ የጻፉልን ኢትዮጵያዊ። ይኸው መልእክትዎን አየር ላይ ያውለናል። አህመድ የተባሉ ሌላ አስተያየት ሰጪ ደግሞ ምስራቅ ወለጋ ኪረሙ ወረዳ ሀሮ ከተማ ከመስከረም 30 ጀምሮ በአማራ ብሔር ተወላጆች ላይ ከባድ ግድያ እየተፈጸመ ነው፣ ፍትህ ለወለጋ አማራ ብለዋል። እንዩ የተባሉም ሌላ አስተያየት ሰጪ ወለጋ ስላለው ችግር ለመንግስት አድርሱ ይላሉ። ቀጣዩ መልእክት ደግሞ የደረሰን ከአበበ ጌታቸው ነው። ሰላም ለእናንተ ለዶይቼ ቬለ ሬዲዮ ጋዜጠኞች ምስጋና ይድረሳችሁ። መልእክቴን አየር ላይ በመዋላችሁ ለቤተሰቦቼ መልእክቱ እንደደረሳቸው መረጃ ደርሶኛል። ከልብ አመሰግናለሁ። በዚህ አጋጣሚ ዛሬ መስከረም 30 ይላሉ የጻፉበት ቀን ማለት ነው። በሀገራችን ትልቅ ትዝታ አለብኝ። በዛሬው ዕለት የዛሬን አያርገው እንጂ ጨፌ ይታጨዳል። ጥንቅሽ፣ አገዳ፣ ማሽላ እሸት ቆንጆ ቆንጆ እየተመረጠ ይቆረጥና በጎረቤት እሸትና አገዳ የሌላቸው ሰዎች ካሉ ለነሱ እንደ አቅማችን የምንችለውን ያህል አዘጋጅተን እንሰጣለን። ከቤት ወስደን ደጃፍ ላይ እናቆምና እንመረቃለን። ከዛም እቤት ስንገባ ጨፌው ተጎዝጉዞ ቡና ይፈላና ዳቦ ይቆረሳል። ማሽላ እሸቱ ይጠበሳል። ቤተሰብ ተሰብስቦ የከርሞ ሰው ይበለን እያልን ደስ በሚል ዝግጅት ነበር የምናሳልፈው። ዛሬ በተለየ ሁኔታ ትዝታዬን ጫረብኝ። ምክንያቱም አካባቢያችን በህወሓት እጅ ነው። ውጥረት በነገሰበት ሁኔታ ቤተሰቦቼ በጭንቀትና ሰቀቀን ላይ ናቸው። ያው መቼም የአባቴ ሬዲዮ የእናንተን ዜና ለመስማት ዝግጁ ሆና ስለምትጠብቅ ትዝታዬ ይደርሳቸዋል ብዬ ተስፋ አደርጋለሁ። ያው ባትሪ ድንጋይ ካላጡ በቀር እንኳን አደረሳችሁ በሉልኝ። ለመላው ቤተሰብና በመከራ ውስጥ ላሉ የሰሜን ወሎ ሕዝብ በሙሉ ይህም ያልፍና ተረት ይሆናል። በሰላም ያገናኘን፣ ደህና ሁኑልኝ ብለዋል።